እሺ፣ ፕሮግራማችንን እንቀጥላለን። ቀደም ሲል በተናገርነው የፕሮግራማችን ቅደም ተከተል መሰረት የሚቀጥለው ክንውናችን የ1984 ዓመተ ምህረት መምጣት ወይንም የአዲሱን ዓመት መምጣት ምክንያት በማድረግ በየቤታችን እንደሚደረገው እንደ ሀገራችን ባህል መሰረት ዳቦ ይቆረሳል። ይህንን ዳቦ የሚቆርሱልን አቶ ውብሸት ወርቅአለማሁ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንም ቄስ ባልሆን የቄስ ዘር ነኝ። የሰላም፣ የደስታ፣ የጤና፣ የብልጽግና ዘመን ይሁንልን። ጥሩ ዳቦ ነው። ትንሽ እርሾ አነስ ይለዋል። አዲሱ ዓመት 1984 ዓመተ ምህረት ዘመነ ዮሐንስ ሕፃናት በጤንነት የሚያድጉበት፣ የነገው የሀገሪቱ ተረካቢ ወጣቱ ትውልድ በሰላም በደህንነት ትምህርቱን የሚሳተፍበት፣ እየተማረ የሚያድግበት፣ አባቶች፣ አረጋውያን፣ እናቶች፣ ሽማግሌዎች በሰላም የሚጦሩበት፣ የኢትዮጵያ ሕዝብ ላባደሩ፣ ምሁሩ፣ ገበሬው፣ ነጋዴው፣ ወጣቱ፣ ሽማግሌው እንደየአቅሙ ወደ ስራ የሚሰማራበት፣ መላው የኢትዮጵያ ሕዝብ ክርስቲያን፣ እስላም ሳይባል፣ በጎሳ በሃይማኖት ሳይከፋፈል በአንድነት ተያይዞ ይህን የወደቀውን የሀገራችን ኢኮኖሚ ከወደቀበት የሚያነሳበት፣ ሀኬት፣ ምቀኝነት፣ ተንኮል፣ ወሬ፣ ውሸት፣ ቅጥፈት፣ መቀጣጠፍ፣ መዋሸት ጭራሽ የሚወገድበት፣ የኢትዮጵያ ሕዝብ በሰላም የሚኖርበት የሰላም፣ የደስታ፣ የጤና፣ የብልጽግና ዘመን እንዲሆንልን መልካም ምኞቴን ለወገኖቼ ሁሉ አስተላልፋለሁ። ወንድሞቼ እህቶቼ፣ በተለይም የነገይቱ የኢትዮጵያ ተረካቢ ወጣት ትውልድ ከማስመሰል፣ ከቅጥፈት፣ ከውሸት፣ ከሽርደዳ፣ ከተንኮል ርቆ ሀገሩን ብቻ ለመገንባት ተባብሮ እንዲነሳ አደራ እላለሁ። ሁሉን ነገር ማድረግ የሚችል ቅዱስ እግዚአብሔር የሰላም የደስታ ዘመን ያርግልን። አሜን በሉ። እንግዲህ ዳቧችሁን ብሉ። ድርሻዬን በልቻለሁ እኔ።
እሺ፣ አቶ ውብሸትን በፕሮግራማችን ተከታታዮች ስም እናመሰግናለን። የሚቀጥለው ዝግጅት